ተማሪዎች እንዴት ናችሁ? ይህ በኢቲቪ መዝናኛ ቻናል በህፃናትና ታዳጊዎች ዝግጅት ክፍል እየተዘጋጀ በሳምንት ለሁለት ቀን ማክሰኞና ሐሙስ በቀጥታ ስርጭት ከ3 ሰዓት ጀምሮ ወደ እናንተ የሚደርሰው ትምህርታዊና አሳታፊ ዝግጅታችን እነሆ ተጀምሯል። ዛሬም እንግዲህ አንድ መምህር እዚህ ስቱዲዮ ጋብዘንላችኋል። እኚህ መምህር የስድስተኛ ክፍል የሳይንስ ትምህርት መምህር ናቸው። እንግዲህ ዛሬ በሳይንስ ትምህርት ውስጥ በምዕራፍ 3 ውስጥ ተክሎች ከሚለው ምዕራፍ አምስት ጥያቄዎችን እናንተን በሚመጥኑ መልኩ አዘጋጅተዋል። ታዲያ እናንተ ደግሞ እነዚህን ጥያቄዎች እየተመለከታችሁ የምታሳተፉበት አድራሻችን በቴሌግራም አድራሻችን EBC Educational Program Group ላይ በመግባት መልሶቻችሁን ትሰጡናላችሁ። ከዛ በተረፈ ደግሞ በስልክ መስመራችን 011 5 50 51 75 ላይ በመደወል እንደዚሁ መሳተፍ ትችላላችሁ ማለት ነው። በነገራችን ላይ ዛሬ የስምንተኛና የ12ኛ ክፍል የሞዴል ፈተናዎች እየተካሄዱ ይገኛል። እነዚህ ሞዴል ፈተናዎች እንግዲህ በቴሌግራም ቻናል ላይ ነው እየተለቀቁ ወይም ደግሞ እየተሰጡ ያለው ማለት ነው። ስለዚህ ለሁላችሁም የስምንተኛና የ12ኛ ክፍል ተማሪዎች መልካም እድል እንመኛለን። ወደ እንግዳችን ከማለፋችን በፊት ግን ጥያቄዎቹን ለተወሰነ ደቂቃዎች ተመልክተን ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል። እንግዲህ ጥያቄዎቹን ተከታትላችኋል። ታዲያ በእነዚህ ጥያቄዎች ላይ የተለያዩ ሙከራዎችን እያደረጋችሁ በቴሌግራም አድራሻችን እንዲሁም በስልክ መስመራችን በ0115 50 51 74 ላይ በመደወል መሳተፍ ትችላላችሁ። አሁን ወደ እንግዳዬ ነው የማመራው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ መምህራን ለሁሉም የትምህርት ወይም ደግሞ የስኬታችን መሰረቶች ናቸውና አንተ ልበል አንቱ?
አንተ ብትይ።
እሺ፣ አመሰግናለሁ። እዚህ ድረስ መጥተህ ጊዜህን ሰውተህ ለተማሪዎች ደግሞ ይመጥናቸዋል ያልከውን ጥያቄ አዘጋጅተህ ዛሬ እዚህ ስለተገኘህ በድጋሚ አመሰግናለሁ። እስኪ ተማሪዎችም እንዲያውቁ በደንብ ማንነትን በደንብ ግለጽልን። የት ተወለድክ፣ የት አደግክ የሚለው።
እሺ፣ አመሰግናለሁ። ስሜ ያው ቢኒያም ታመነ እባላለሁ። ተወልጄ ያደግኩት በደቡብ ክልል በወላይታ ሶዶ በምትገኝ ሶዶ ከተማ ውስጥ ነው ማለት ነው። እድሜ ያው ለትምህርት ሲደርስ እንደ ማንኛውም ተማሪ ትምህርት ቤት ገብተን ከአንደኛ ክፍል እስከ ዘጠነኛ ክፍል አካባቢ ያለውን የትምህርት ደረጃ እዛ ነበር የጨረስኩት። ከዛ በኋላ ከቤተሰብ ጋር በተለያየ ምክንያት ወደ አዲስ አበባ ለመምጣት ቻልኩኝ። የቀረውን የትምህርት ደረጃን ያው ኮከበ ጽባህ ነበር የጨረስኩት እና ከዛ ወደ ኮተቤ መምህራን ኮሌጅ፣ ያኔ መምህራን ኮሌጅ ነበረ፣ አሁን ሜትሮፖሊታን ከመሆኑ በፊት ማለት ነው። ወደዛ ገባው ማለት ነው። ከዛ በኋላ የ3 ዓመት ቆይታ እዛ ነበረን። ከዛ ጨርሼ ነው አሁን ላይ ወደ መምህርነት የገባሁበት ሁኔታ ማለት ነው።
መልካም፣ እንግዲህ አጋጣሚዎች ይኖራሉ ወደ መምህርነት የገባህበት። በእርግጥ ተምረህ ነው፣ ግን የተለየ አጋጣሚ የምትለው አለ ወደዚህ ሙያ የገባህበት?
የተለየ አጋጣሚ የምለው ያው ህይወት ራሱ በተለያየ መንገድ ቢያንስ ይመራሻል። ወደ የትኛው መንገድ መሄድ እንዳለብሽ በደንብ የሚጠቁም ነገር ስላለው ማለት ነው። ስለዚህ የምንጓዘው በህይወት ባስቀመጠችልን ባዘጋጀችልን መንገድ ነው። ግን የራሳችን ደግሞ እቅዶች ይኖሩናል። ያው በፊት መሆን የምፈልገው ነገር ነበረ። ከልጅነት ጀምሮ አንድ በጣም ወደ ሰባተኛ ክፍል አካባቢ ላይ ያለው የአጎቴ ልጅ ነበረ፣ ዶክተር ነው። በጣም የእርሱ አሁን የስራ እንትኑ በጣም ውስጤ ገብቶ ነበረ። በተለይ የሕክምና ዘርፍ ላይ በጣም ትልቅ ተጽዕኖ መፍጠር እፈልግ ነበረ።
መሀል ላይ ያው በተለያየ አንዳንዴ ህይወት የተዘጋጀልን የራሳችን ምዕራፍ ነበረ። ያው በዛ መንገድ ቢያንስ እሱንም ቢያንስ ለመቻል ወይም ወደ ሕክምና ለመምጣት ስለፈለኩኝ ኮተቤም ገብቼ የመረጥኩት አንደኛው field ባዮሎጂ ነበረ። ምክንያቱም ባዮሎጂ interrelate ያደርጋል ከሕክምናው ዘርፍ ጋር ማለት ነው እና እርሱን ለመማር ነበር ዋናው እቅድ የነበረው። እንደ አጋጣሚ ያው አሁን ላይ ባለሁበት ሁኔታ teaching ኡን በጣም እየወደድኩት ስመጣ ለምን የሚለውን ጥያቄ ደግሞ ውስጤ ላይ እንትን አለብኝ። ባለሁበት የስራ መስክ ሁሉም ያው ማህበረሰብ ማገልገል ነው፣ ህዝብን ማገልገል ነው። ሐኪምም የራሱን ስራ ይሰራል፣ በተጓዳኝ ማህበረሰቡን የሚጠቅመው። ስለዚህ መምህርም ደግሞ በተለያየ መንገድ ትልቁን ስራ የሚሰራው ደግሞ የጭንቅላት ስራ ላይ ስለሆነ በጣም ወድጄበት የገባሁት ሙያ ነው ማለት ነው።
እንደው መምህርነትን እንዴት ትገልጸዋለህ?
መምህርነት በጣም ደስ ይላል። ማለት እንዲህ በቃላት ብቻ መግለጽ የሚቻል ሙያ አይደለም በእውነት ለመናገር። ምክንያቱም እየኖርሽ ነው ማለት ህይወትሽን በማውራት ብቻ ወይ አንዳንዴ በመተግበር ዝም ብለሽ እንትን የምትይው ነገር አይደለም። ግን እየኖርሽው ተማሪዎችን የምታስተምራቸው ህይወቶች ናቸው እና ሆኖ መገኘት ነው መምህርነት ማለት። እና ማወቅ አለብሽ፣ በጣም አንባቢ መሆን አለብሽ፣ መዘጋጀት፣ ቅድመ ሁኔታዎችን ዝግጅቶች ያስፈልጋሉ እና እንደዚህ አይነት ሁኔታዎችን ስታይ በጣም ትልቅ ሙያ ነው፣ የተከበረ ሙያ ነው። ሌሎቹ ሙያዎች በዛ ደረጃ አይደሉም እያልኩ አይደለም፣ የተከበሩ ሙያዎች ናቸው። ሁሉም ሙያ በራሱ የተለያየ ሚና እንዳለው ይታመናል። ግን ለኔ አሁን ላይ ባለሁበት base በጣም ትልቁ ስራ ጭንቅላት ስለሆነ በጭንቅላት ነው ሁሉም ነገር የሚጀምረው፣ ከሀሳብ ከጭንቅላት ስለሆነ ማለት ነው። ስለዚህ መምህርነት ለኔ በጣም ትልቅ ሙያ ነው።
መልካም፣ እንግዲህ ተማሪዎች ብዙ ጊዜ ከመምህራን በላይ እውቀት ያላቸው አሉ፣ እንዲሁም ደግሞ በታች ማለት ነው እና ተማሪዎችን እንዴት ትገልጻቸዋለህ?
ተማሪዎችን ያው ምናልባት አንድ ክፍል ላይ ስናስተምር የተለያየ የተማሪዎች አይነቶችን እናያለን። እነሱም ያው በሶስት አይነት መንገድ ነው እኛ እንደ ዋና የምንከፍለው። የመጀመሪያዎቹ በጣም ፈጣን ተማሪዎች ብለን የምንጠራቸው ወይም በከፍተኛ ደረጃ የትምህርት የመቀበል ችሎታቸው በጣም ከፍተኛ የሆኑ ተማሪዎችን እንደ ከፍተኛ ብለን መጥቀስ እንችላለን። ሌሎቹ ደግሞ መሀል ላይ ያሉ፣ መካከለኛ ደረጃ ላይ ያሉ፣ በጣም ፈጥነው ያልሄዱ ግን ወደኋላ በጣም ያልቀሩ ተማሪዎችን መካከለኛ ደረጃ እንመድባቸዋለን። ከዛ ውጪ ግን ሶስተኛዎቹ ትምህርት የመቀበል ባህሪያቸው ወይም ይሄ ከትምህርት ጋር ያላቸው ዝምድናቸው በጣም የተወሰነ የተዳከመ ተማሪዎችን ደግሞ በዝቅተኛ level ላይ እናያቸዋለን። እና ክፍል ውስጥ ማንም መምህር ወይም ማንም መምህር የተባለ አካል ሲያስተምር ለማስተማር ሲገባ እነኚህ ሶስቱ ነገሮችን አብሮ በማጣመር መሆን መቻል አለበት። ምክንያቱም ፈጣን ተማሪዎች አንዳንዴ በጣም እየፈጠኑ ያስቸግራሉ። መሀል ላይ ቀድሞ መምህሩ ቢያንስ ሊያስተምር ያሰበውን ቀድመው የማወቅ አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ እና systematically ሆኖ ያንኛን ተማሪዎችን እነሱንም psychologically በማይጎዳበት መልኩ treat እያደረግን ሶስት አይነት ተማሪዎችን በተመጣጠነ መንገድ ማስተማር አስፈላጊ ነገር ነው ማለት ነው። ስለዚህ የተለያየ ትምህርት አቀባበል ያላቸው ተማሪዎች እንዳሉ ይታወቃል በክፍል ውስጥ። ስለዚህ እነኝህን ተማሪዎችን በምንችለው ሁሉ መርዳት ያስፈልጋል ማለት ነው። የአንድ ተማሪ የአንድ መምህር ትልቁ ሚናው ነው ብዬ የማምነው እሱን ነው።
መልካም፣ እንግዲህ በአሁን ሰዓት በሀገራችን ላይ ሰፊውን ቦታ የያዘው የኮሮና ቫይረስ ነው። በዚህ ምክንያት ደግሞ ተማሪዎች ቤታቸው ነው የሚገኙት። እኛም ደግሞ ይሄንን ፕሮግራም ለነሱ በማሰብ ነው እንግዲህ መምህሮችን እዚህ በማምጣት ቢያንስ በቀጥታ ስርጭት ትምህርታቸውን እንዲያስታውሱ እያደረግን ያለ ነው እና እንደ መምህርነት ምን አይነት ሚና እየተጫወትክ ነው?
አዎ፣ ምናልባት ያው ትንሽ አስቸጋሪ ነው ያለንበት፣ አሁን ላይ ያለንበት ሁኔታ በጣም አስቸጋሪ ነው። ምክንያቱም ኮሮና ቫይረስ አይደለም ኢትዮጵያን አይደለም አፍሪካን አሁን ላይ በጣም እያሰጋ ያለ ለዓለም አቀፍ ትልቅ ወይም በዓለም አቀፍ ደረጃ በ WHO የተመዘገበ ትልቅ የወረርሽኝ በሽታ ነው። ስለዚህ ይህን በሽታ ቀድሞ ለመከላከል መንግስታችንም የወሰዳቸው ቅድመ እርምጃዎች አሉ። ከነኚህ መካከል ተማሪዎች ቤታቸው እንዲሆኑ የማድረግ ስራዎችን ነበር የሰራው። ይሄ እንዲሆን የተፈለገበት ዋናው ምክንያት ያው አንድ ክፍል ውስጥ አንድ ተማሪ ብቻውን አይማርም። ከብዙ ተማሪዎች ጋር አብሮ አንድ ክፍል ላይ የሚማረው። ስለዚህ ከነኛ ተማሪዎች ጋር በሚያደርጋቸው directly ም ሊሆን ይችላል indirectly በተለያየ መንገድ ቢያንስ ንክኪዎች ይኖራሉ እና እነኝን አላስፈላጊ የሆኑ ንክኪዎችን ለማስወገድ ትልቁ ሚና ተብሎ የሚታሰበው ቢያንስ ቤት መቀመጥ ነው የተሻለው ማለት ነው። ስለዚህ ግን አንዳንድ ተማሪዎችን በተለያየ መንገድ ቢያንስ እናያቸዋለን። በዚህ ሁኔታ ቤት ተቀመጡ ተብሎ access ኡ ይሰጣቸዋል። በዛ ደረጃ ግን ያን የማያደርጉበት ሁኔታዎች በብዛት ይታያሉ። አንዳንድ የበጎ አድራጎት ስራዎች ላይም ተሳትፈን ነበረ በቅርቡ። ይህ በተለይ ከቤት ለቤት ልየታ ጋር ተያይዞ ተማሪዎችንም ማህበረሰብንም የመለየት ስራዎችን በተለይ ከኮሮና ቫይረስ ጋር ተያይዞ ማለት ነው። እና እነሱን ስራዎችን እየሰራ ነበረ በቅርቡ። በዛ መሀል ላይ የተገነዘብነው ወይም በደንብ ያየሁት ነገር ምንድነው? አብዛኛው ተማሪ እቤት ተቀመጥ ተብሎ በሚዲያ ደረጃ እንደዚህ ይወራል እንጂ አብዛኞቹ ተማሪዎች እቤት አይደሉም። ኳስ የሚጫወት፣ የተለያዩ ከጓደኞቻቸው ጋር የተለያየ ነገሮች፣ እንደዚህ አይነት ነገሮች ውጪ ላይ በብዛት ይታያሉ ተማሪዎቹ። እና ይሄ ራሱ የራሱ የሆነ impact አለው። ምክንያቱም ሀገር ነው፣ አሁን እንደ ሀገር ነው ማሰብ ያለብን፣ እንደ ግለሰብ ሳይሆን። የኔ መያዝ ለወላጆች አይቀርም፣ የኔ መያዝ ለወንድሜ አይቀርም፣ የኔ መያዝ ለእህቶቼ፣ እቤት ውስጥ አብረው ለሚኖሩ ሰዎች በሙሉ ቢያንስ ተጠቂነት ትልቅ ሚና ስላለው ቢያንስ ኃላፊነታችንን መወጣት ያለብን ለነሱም ስንል ማሰብ ያለብን ነገሮች ናቸው። ምክንያቱም ሰው መኖር ያለበት ለራሱ ብቻ አይደለም፣ ለሌሎችም አካላት መኖር ያለባቸው ብዙ ምክንያቶች ስላሉ እነሱን ማሰብ መቻል ስላለበት ማለት ነው። ስለዚህ አብዛኞቹን ተማሪዎችን ከቤት ውጪ በብዛት ጎልተው የሚታዩበት ሁኔታዎች አሉ። ግን ያው ኮሮናን ለመከላከል ትልቁ መፍትሄ ተብሎ የሚታሰበው ቤት ውስጥ የተለያዩ ስራዎችን እየሰሩ፣ ለምሳሌ ማንበብ ይቻላል። የተለያዩ መጽሐፍቶች እጃቸው ላይ ናቸው አብዛኞቹ ማለት ነው። እና እነኚህም መጽሐፍቶችን በአግባቡ መጠቀም ቢችሉ የተሻሉ ስራዎችን መስራት ይቻላል። የተለያዩ ነገሮችን ማከናወን ይቻላል። ሌሎች የአዳዲስ ፈጠራ ስራዎችን ማከናወን፣ ለምሳሌ ማንኛውም ተማሪ የራሱ የሆነ skill አለው። ቁጭ ሲል ደግሞ የሚመጣልን ሀሳብ አለ፣ ማለት በመቀመጥ እንትን የሚመጣልን የምናገኛቸው ነጥቦች አሉና እነኛ ነገሮችን ከሀሳብ ባሻገር በተግባር ማስቀመጥ መቻል ከኛ የሚጠበቅ ኃላፊነታችን ነው ማለት ነው። ስለዚህ በዛ መንገድ ከሄድን በቀላሉ ቢያንስ ስኬታማ መሆን እንችላለን። ከዛ ውጪ ደግሞ ይሄንን በሽታም ለመከላከል የህፃናቱም ድርሻ ከፍተኛ ነው በጣም፣ ምክንያቱም ነገ ሀገር ተረካቢ ናቸው።
አዎ።
ምንም ጥያቄ የሌለው ማንም አካል ብዙ ሰው ሊያልፍ ይችላል። ምናልባት እግዚአብሔር አያድርገውና በመልካም መንገድ እንዲያልፍ ነው ምኞታችን። ግን ቢያንስ በዚህ ሁኔታ sacrifice የሚከፈሉባቸው ሁኔታዎችን በጣም አክራሪ እንዲሆኑ ማድረግ የለብንም። ሩጫውን ማሯሯጥ የለብንም፣ የኮሮና ቫይረስ በሽታውን የመያዝ ፍጥነትን ማለት ነው። ስለዚህ ተማሪዎች፣ ህፃናት በተለያየ መንገድ ቢያንስ ቤት በመቀመጥ የራሳቸውን ድርሻ መጫወት መቻል አለባቸው ማለት ነው። ምክንያቱም የሀገር ህልውና ዋና መሰረቶች እነርሱ ጋር ስለሆነ ቁልፍም መንግስትም እየሰራ ያላቸው ስራዎች በጣም መልካም ናቸው። ግን ያው በቂ ነው ብሎ ግን ማሰብ አይቻልም። ምክንያቱም ተማሪዎቻችን ማየት እንችላለን። ምን በልተው ነው የሚውሉት፣ ምን ሆነው ነው የሚኖሩበትን እይታዎች ያው ከሀገራችን ኢኮኖሚ ጋር የተለያዩ የሚያያዙ ነገሮች አሉ። ግን በተቻለ መጠን ግን መንግስትን ማገዝ ደግሞ ከተማሪዎች የሚጠበቅ ትልቁ ኃላፊነት ነው ብዬ አስባለሁ።
መልካም፣ እንግዲህ ቆይታችን እየቀጠለ ነው የሚገኘው። ተማሪዎች እንደምትመለከቱት በስክሪኑ ላይ ጥያቄዎቹ እየሄዱ ነው የሚገኙት። እናንተም ታዲያ ተሳትፏችሁን እንድትቀጥሉ በዚሁ መግለጽ እንወዳለን። እንግዲህ መምህር ባትሆን ወደ ሕክምናው ትገባ ነበረ። አሁን ደግሞ መምህር ሆነሃል ማለት ነው። ይሄንን ወደኸው ማለት ነው። እና እንዴት ነው ለተማሪዎች ራስን ለማብቃት በተለይ አሁን ላይ እረፍት ሰዓትም ስለሆነ ከመደበኛ ስራ ውጪ ምን አይነትን ነገሮች ራስህን ለማዳበር ትጠቀማለህ?
አዎ፣ የተለያዩ ያው ምናልባት መምህር ያለ ማንበብ ወይም ያለ እውቀት ጎደሎ ነው ብዬ አስባለሁ። ምክንያቱም የተለያዩ ለምሳሌ ሚዲያዎችን መከታተል ትልቁ ክህሎት ነው። ከዛ ውጪ የተለያዩ መጽሐፍቶችን አጋዥ ሊሆኑ የሚችሉ የተለያዩ መጽሐፍቶችን ማንበብ መቻል እነሱም በጣም ትልቅ ሚና አላቸው። መጽሐፍቶችን በማንበብ የተለያዩ ስራዎችን፣ አንዳንድ ስራዎች አሉ፣ ምናልባት ይሄ ትምህርት ይከፈታል ብለን እናምናለን እንደኛ እምነታችን ማለት ነው። ስለዚህ ሲከፈት ግን በምን አይነት መንገድ ትምህርት መጀመር አለብኝ በሚል ደረጃ የተለያዩ ስራዎችን እሰራለሁ። ከዛ ያለፈ ግን ያው መንግስት ያመቻቻቸው የተለያዩ የትምህርት መስኮች አሉ። ምናልባት ከባዮሎጂ ደግሞ ባሻገር የተለያዩ በክረምት ትምህርት ላይ እማራለሁ። ትምህርትም በ mechanical engineering ማለት ነው ወይም በ technical drawing almost አሁን አራተኛ ዓመት ነኝ፣ እየተማርኩ ነው፣ በዛ እገኛለሁ። ከዛ ውጪ ደግሞ በግልም የ business management entrepreneurship almost ትምህርቱን ጨርሻለሁ። በዛ ደረጃ ነው እየተጓዝኩ ነው። በተቻለ መጠን እኔ ለውጥ ያስፈልገኛል ብሎ እኔ ስለወጥ ለተማሪዎቹ ምን ያህል ለውጥ ያስፈልጋቸዋል የሚለው እንቅስቃሴ በተለያየ መንገድ ማሰብ ይጠበቃል ማለት ነው። ስለዚህ በምችለው መንገድ ሁሉ የራሴን ጥረት እያደረኩ ነው። ለተማሪዎችም ክፍል ከገባው ቢያንስ ያለችንን 45 ደቂቃ በምን አይነት መንገድ መጠቀም መቻል አለብን የሚለውን ነገር በደንብ በማሰብ በተለያየ መንገድ ቢያንስ ስራዎችን በማብዛት በቀላሉ፣ ለምሳሌ አንዳንድ ተማሪዎች አሉ፣ ያው መሀል ላይ ትንሽ ከስነ ምግባርም ወጣ የሚል ተማሪ አንዳንዴ ያጋጥምሻል ክፍል ውስጥ። እንደዚህ አይነት ተማሪዎችንም treat የማድረግ ስራዎችን በተለያየ መንገድ ቢያንስ እንሰራለን። ግን ዞሮ ዞሮ ቅድሚያ የምንሰጠው ራስን ማዳበር ላይ ነው ትልቁ። ለእነኛ ተማሪዎች እኔ ብቁ ነኝ ወይ ብዬ ራሴ መጀመሪያ ማሰብና መጠየቅ ያስፈልጋል። ከዚያ ያለፈ ግን ራሴን ብቁ ለማድረግ የምጠቀማቸው የተለያዩ system ኦች አሉ። የተለያዩ አሁን የነገርኳቸውን system ኦች እጠቀማለሁ። ከዛ ውጪ ቢያንስ ከጓደኞች ጋር፣ ከመምህራን፣ ከኔ ጋር የሚያስተምሩ መምህራን አሉ። በተለያየ መንገድ ቢያንስ የሚያስተምሩበት class ገብተው ሲወጡ ምን አይነት feedback እንደነበራቸው ከነሱ በደንብ ግብዓት የሚሆንሽን ነገር መያዝ መቻል አለብሽ። እና ምን አይነት መንገድ ለምሳሌ ከኔ የተሻለ የመማር ማስተማር ስርዓት ያላቸው መምህራን ስላሉ ከነሱ ጋር ቢያንስ አብሮ በተለያየ መንገድ ቢያንስ በማቀናጀት አብረን የምንሰራበት ሁኔታዎችን እየሰራን እገኛለሁ ማለት ነው።
መልካም፣ እንግዲህ ራስህንም ስራህንም በደንብ አድርገህ ገልጸህልናል። እናመሰግናለን። ተማሪዎች እንግዲህ እየተመለከታችሁት ያለው ትምህርታዊና አሳታፊ ዝግጅታችንን ነው። በዚህ ዝግጅት ላይ እየተሳተፋችሁ እንደሆነ እርግጠኛ ነኝ። እንግዲህ ቀደም ሲል ጥያቄዎቹ እየሄዱ ነው። እናንተ ሙከራችሁን እየቀጠላችሁ እንደሆነ እምነቴ ነው። ካፍታ በኋላ ስንመለስ ደግሞ ከመምህራችን ጋር የተቀረቡትን የመጀመሪያዎቹን ሶስቱን ጥያቄዎች በደንብ እያብራሩ መልሱን በዛው ይገልጹልናል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። እንግዲህ ጥያቄዎቹን ተመልክታችኋል ከዚህ በፊት ማለት ነው። አሁን ከመጀመሪያው ጥያቄ ጀምረን እያብራራን መልሱን እየሰጡን መምህር ይሄዳሉ ማለት ነው። ከመጀመሪያው ጥያቄ እንጀምር እስቲ።
እሺ፣ ያው የመጀመሪያው ጥያቄ ያው ከሚከተሉት የተክል አይነቶች ውስጥ አበባማ የተክል አይነት የሆነው የቱ ነው የሚለው። አበባማ የተክል አይነቶች ማለት ተክሎችን በተለያየ መንገድ እንከፍላቸዋለን። ሁለት አይነት ወይም ሁለት አይነት የተክል አይነቶች አሉ። አበባማ የተክል አይነቶች እና አበባ አልባ የተክል አይነቶች የሆኑ ተክሎች አሉ። ስለዚህ ከነኚህ የተክል አይነቶች ውስጥ የትኛው ነው አበባማ የተክል አይነት የሆነው? ምርጫዎች አሉ። ለምሳሌ መጀመሪያው ሳር እንሰቶች ይላል። ሳር እንሰት ብለን የምንጠራቸው ወይም mosses ብለን የምንጠራቸው የተለያዩ የዘር አይነቶች ናቸው። ከዛ ውጪ ዘረ እንጉዳይ ወይም እነኚህ ፈንገስ ብለን የምንጠራቸው ማለት ነው። ሐመር ውሃ ላይ ደግሞ ባህር ዛፍ ነው። ባህር ዛፍ ያው ይታወቃል። Eucalyptus ብለን የምንጠራቸው ወይም just ከ tree መካከል tree ውስጥ ብለን የምንጠራቸው ከነዛ ውስጥ አንደኛው ነው። ከዛ ውጪ ደግሞ ዋቅላሜ፣ ዋቅላሜ ማለት አልጌ ማለት ነው። አልጌዎች ናቸው። እናያቸው እስኪ እያንዳንዱን ቢያንስ ሳር እንሰቶች ብለን የምንጠራቸው በዋናነት ይሄ እውነተኛ የሆነ ቅርጽ የሌላቸው ማለት እውነተኛ የሆነ ይሄ ቅጠል አለው፣ ይሄ ግንድ ነው፣ ይሄ ስር ነው ብለን ያው እጽዋቶች በሶስት ይከፈላሉ ወይም አራት፣ አንዳንዴ አራት ይሆናል የሰውነት ክፍላቸው። አንደኛ ቅጠል ነው፣ ከዛ ግንድ አለ፣ ከዛ ስር አለ። አንዳንድ ተክሎች ላይ ደግሞ አበባ አለ፣ አንዳንድ ተክሎች ላይ ደግሞ አበባ የሌለባቸው አሉ እና ሶስቱም ወይም አራቱም የራሳቸውን አገልግሎት አላቸው። ለምሳሌ አበባ ስንል ወይም አበባው የራሱ ጾታዊ ክፍል ነው። ለተክሎች ጾታዊ ግንኙነትን ለማድረግ ትልቅ ጠቀሜታ ካላቸው የነሱ የሰውነት ክፍላቸው ውስጥ አንደኛው አበባ ነው። ከዛ ውጪ የተለያዩ የግንድን ማየት እንችላለን። ግንድ ለምሳሌ ግንድ አበቦች በተለያየ መንገድ ቢያንስ ምግባቸውን ያዘጋጃሉ። ሁሉም ማለት ሁሉም የተክል አይነቶች አብዛኞቹ ምግባቸውን ያዘጋጃሉ። ምግባቸውን በሚያዘጋጁበት ሂደት እንደ ዋና እንደ raw material አድርገው የሚጠቀሟቸው ንጥረ ነገሮች አሉ። ከነኚህም ውስጥ አንደኛው ካርበን ዳይኦክሳይድ አንደኛው ነው። እንዲሁም ውሃን ጨምሮ ሌሎች የተለያዩ አስፈላጊ የሆኑ ንጥረ ነገሮች አሉ በውስጣቸው ከመሬት ውስጥ የሚያገኟቸው ማለት ነው። እነኚህን ውሃንና ንጥረ ነገሮችን በተለያየ መንገድ ወደ ሌሎች የሰውነት ክፍሎቻቸው ላይ እንዲደርስ የሚደረግበት ሂደት በግንድ አማካኝነት ነው እና ግንድ ለተክሉ ያለው አገልግሎት የመደገፍ ስራ ብቻ አይደለም። ተክሎችን ሌሎች የተለያዩ ቅርንጫፎች አሉ። እነኚህን ቅርንጫፎችን መደገፍ ብቻ አይደለም። እነኚህን ቅርንጫፎችንም ከሌሎች የሰውነት ክፍሉ ጋር መደገፍ ብቻ ሳይሆን ሌሎች የተለያዩ አስፈላጊ ንጥረ ነገሮችን ወደ ላይ ወደ ቅጠሎቹ በመውሰድ ያገለግላል። ከዛ ውጪ ደግሞ ምግባቸውን ለማዘጋጀት የሚጠቀሙበት የሰውነት ክፍላቸው ደግሞ ቅጠል ነው። ቅጠላቸው ምግባቸውን ለማዘጋጀት ትልቅ ጠቀሜታ አለው። በቅጠላቸው አማካኝነት ምግባቸውን ያዘጋጃሉ። ስለዚህ በቅጠላቸው አማካኝነት የተዘጋጀውን ምግብ ወደ ሌሎች የሰውነት ክፍል መድረስ አለበት። ይሄ የሚደርሰው ድጋሚ በምንድን ነው? በግንድ አማካኝነት ነው ማለት ነው። ስለዚህ ግንድ ትልቅና ወሳኝ ሚና አለው በዚህ ሁኔታ ማለት ነው። በአጠቃላይ ቢያንስ የምናያቸው ዋናዎቹ እነኚህ ናቸው። ከዛ ውጪ ግን ስር ነው። ስር ያው ይታወቃል። ማንኛውም አካል ለምሳሌ በተለያየ መንገድ ቢያንስ ማንኛውም ነገር ለመቆም ከስር የሆነ ነገር ያስፈልገዋል። ተክሎችም ሲቆሙ ምን ያስፈልጋቸዋል? ስር ያስፈልጋቸዋል። ስለዚህ ስር የሌለው ተክል ተክል ነው ተብሎ መታሰብም ስለማይችል ማለት ነው።
ስለዚህ እነኚህ ስሮች አንደኛውና ዋነኛው ጥቅማቸው የተክሉ ሙሉ ሰውነት ከአፈሩ ጋር ማገናኘት ነው። ከዛ ያለፈ ግን አስፈላጊ የሆኑ ንጥረ ነገሮችን ከመሬት ውስጥ በመሳብ በቀላሉ ቢያንስ ወደ ተለያዩ የተክሉ ሰውነቶች እንዲተላለፍ የማድረግ ትልቅ ሚና አለው ማለት ነው። ስለዚህ ከነዚህ አይነት ሁኔታዎች ስናይ የተክል አይነቶችን በተለያየ መንገድ ቢያንስ በሁለት ከፍለናል ብለናል። አበባማ የተክል አይነቶችና አበባ አልባ የተክል አይነቶች። አበባማ ተክሎች ስንል ጾታዊ ግንኙነታቸው የሚያከናውኑት በአበባ አማካኝነት የሆኑ ማለት ነው። የተለያዩ የእንስሳት በጣም በርካታ ናቸው። Normally አበባማ የሆኑ ተክሎች በጣም ብዙ ናቸው። አበባ አልባዎች ግን ብለን የምንጠራቸው ለምሳሌ አሁን የተለያዩ ግንዶቻቸውን በመቁረጥ፣ ስሮቻቸውን በመቁረጥ በቀላሉ ቢያንስ ሊራቡ የሚችሉ የተክል አይነቶችን እነዚህ ደግሞ አበባ አልባ የተክል አይነቶች ብለን እንጠራቸዋለን። ስለዚህ ሳር እንሰቶች ብለን የምንጠራቸው በቀላሉ ቢያንስ ዋነኞቹ የተክል እውነተኛ የሆነ ቅርጽ፣ እውነተኛ የሆነ ቅጠል አለ፣ ግንድ፣ ስር ብለን የምንጠራቸው ነገሮች የላቸውም። ግን በምንድን ነው የምናውቃቸው? እነኝህን hand lens ወይም ይሄ የእጅ ምስሪት ብለን የምንጠራቸው ማለት ነው። እና የእጅ ምስሪትን በመጠቀም በቀላሉ ይሄኛው ቅጠል ነው፣ ይሄኛው ግንድ ነው፣ ይሄ ስር ነው ብለን የምናውቃቸው ማለት ነው። ስለዚህ የሳር እንሰት አይነቶች ናቸው እነኛ አሁን ከአበባማ ወይም አበባ አልባ ተክል ከሚባሉት ውስጥ ይመደባሉ ማለት ነው ሳር እንሰቶች። ሌላውና ሁለተኛው ዘረንጉዳይ ነው። ዘረንጉዳይ ስንል fungi ማለት ነው ወይም ፈንገስ። ዘረንጉዳይ ብዙ ጊዜ በህፃንነታችን ያው የተለያዩ የጅብ ጥላ እንጫወታለን በተለያየ መንገድ እና የተለያየ የጅብ ጥላዎች አሉ ወይም የተለያየ የዘረንጉዳይ አይነቶች አሉ። ግን በብዛት ይህንን ዘረንጉዳይ የምናየው ከሻጋታ ጋር ተያይዞ ፈንገስ ስንል ሻጋታ ለምሳሌ በእንጀራዎች ላይ በዳቦች ላይ የሚወጡ የተለያዩ የዘረንጉዳይ አይነቶች እነዚህን እንደ ዘረንጉዳይ ወይም እንደ ፈንገስ ብለን መጥራት እንችላለን። አንዳንድ ዘረንጉዳዮች እንደ ምግብነትም ይውላሉ። ለምሳሌ የተለያዩ አሁን ላይ የሚሰሩ የተለያዩ fresh የሆኑ ምግቦች የሚሰሩበት ሁኔታዎች አሉ አንዳንድ ሆቴሎች ላይ ዘረንጉዳይ ማለት ነው። ከዛ ውጭ ደግሞ እንደ ፈንገስ ብለን የምንጠራቸው ፈንገስ ምናልባት ፈንገስን ካየነው በቀላሉ ቢያንስ እንጀራ ላይ ወይም ዳቦ ላይ ሲወጡ እናያቸዋለን እና እነኚህ ስር የላቸውም፣ ግንድ የላቸውም፣ እንዲሁም የራሳቸው የሆነ ቅጠል የላቸውም፣ አረንጓዴም አይደሉም ቀለማቸው። አንዳንዴ ግን ደግሞ እንደየ environment ኡ ሙቀቱን በደንብ ሲያገኙ ይለያያል፣ የተለያየ color ሊኖራቸው ስለሚችል ማለት ነው። ግን አበባማ የተክል አይነቶች ተክሎች ተብሎ የሚመደቡት በዘረንጉዳይ አማካኝነት ነው። ስለዚህ እነዚህ አበባ አልባ የተክል አይነቶች ተብሎ ከሚጠሩት አንደኞቹም እነኚህ ናቸው። ሌላኛው ዋቅላሜ ነው። ዋቅላሜ ማለት አልጌ ነው። አልጌ ብለን የምንጠራቸው የተለያየ አካባቢዎች ላይ እንደ መድኃኒትነት ይገለገሉበታል። እንደ መድኃኒትነት ስንል የተለያዩ መድኃኒት ቅመማዎችን ለማከናወን የተለያዩ ሀገራት ላይ ይጠቀሙታል። ከዛ ውጭ ግን በዋናነት ግን ዋና ጥቅሙ በውሃ ውስጥ ነው የሚገኘው ዋቅላሜ በዋናነት። ያው አንዳንዴ አረንጓዴ ሊሆን ይችላል፣ የተለያየ ቀለም ሊኖረው ይችላል። እንደ ድንጋዩን የተለያየ ቀለም እንዲኖረው የሚያደርገው ክፍል ማለት ነው። ይሄ ዋቅላሜ የተለያየ ጠቀሜታ አለው፣ በተለይ ውሃ ውስጥ ለሚኖሩ ማለት ነው። ውሃ ውስጥ ለሚኖሩ ህይወት ያላቸው ነገሮች እንደ አንድ ትልቅ የምግብ ምንጭ ሆኖ ያገለግላቸዋል። ስለዚህ ይሄኛውም እንደ የተለያየ አሁን የራሱን ምግብ ማዘጋጀት ይችላል። ይሄኛው በተለያየ መንገድ ብዙ አይነት ቀለም አላቸው። ግን እነኚህ ዋቅላሜዎች አበባማ የተክል አይነቶች አይደሉም። አበባ አልባ የተክል አይነቶች ተብለው ስለሚመደቡ ማለት ነው። ሌላው ግን መልስ ሊሆን የሚችለው ማነው? ሐመር ውሃ ባህር ዛፍ ማለት ነው። ወይም ዛፍ ብለን የምንጠራቸው አበባ አለው፣ የራሱ የሆነ አበባ ስላለው በዛ አበባ መሰረት የተለያየ የመራባት ሂደቶችን ያከናውናል። ምናልባት በዚህ በማራባት ሂደት ላይ ዋና ዋና ምን አይነት system ኦች ለምሳሌ በምን አይነት ምክንያት ሊራባ ይችላል የሚለው ነገሮችን ቀጣይ ላይ ያሉ ጥያቄዎች እነሱን ጥያቄዎችን በደንብ ለማየት እንሞክራለን። ግን የዚህ መልስ ሊሆን የሚችለው ማነው? ሐመር ውሃ ባህር ዛፍ ማለት ነው።
መልካም፣ እንግዲህ መምህር ቢኒያም የመጀመሪያውን ጥያቄ ከተገቢው ማብራሪያ ጋር መልሱን አግኝተናል። እስቲ ወደ ሁለተኛው ጥያቄ እንለፍ።
እሺ፣ ሁለተኛው ጥያቄ ከሚከተሉት መካከል አንዱ የአበባ ክፍል ይላል። የአበባ ክፍል የሆነው የትኛው ነው ይላል። አበባ የተለያየ ክፍል አለው። ምክንያቱም በተለያየ ሰውነት ክፍሎች የተዋቀረ ስለሆነ ማለት ነው። ከነኚህም ውስጥ ከዚህ ውስጥ አሁን ከተዘረዘሩት ውስጥ የትኛው ነው የአበባ ክፍል ተብሎ የሚጠራው ማየት እንችላለን። እንደ ምርጫ የቀረቡት አሉ። የመጀመሪያው መንበረ ጽጌ ነው የሚለው፣ ሁለተኛ እርክበ ብናኝ፣ ሐመር ውሃ ብናኝ አራካቢ፣ መ ደግሞ መልሶ አልተሰጠም ነው የሚለው። ስለዚህ ከነኚህ ውስጥ የመጀመሪያው መንበረ ጽጌን እስቲ እሱን እንትን እንበልና ለላይ እንጀምር። ርክበ ብናኝ ብለን የምንጠራቸው ርክበ ብናኝ ማለት ብናኝ አሁን አበቦች በብዛት የራሳቸው የሆነ ብናኝ አላቸው እና እነኚህ አበቦቻቸው ደግሞ በተለያየ መንገድ ቢያንስ ጾታዊ ክፍል ናቸው። እንደ ቅድም እንደነገርኩሽ የተለያየ የመራቢያ ክፍላቸው ነው ብለናል። መራቢያ ክፍላቸው ነው ስንል የሚራቡበት በቀላሉ system በዚህ መንገድ ነው ማለት ነው። ስለዚህ ሲራቡ ግን ሁለት አይነት ጾታዎች ያስፈልጋሉ። ወንደ ጽጌና ሴተ ጽጌ ብለን የምንጠራቸው፣ በአበቦች ወንደ ጽጌና ሴተ ጽጌ ብለን የምንጠራቸው ክፍሎች አሉ። ስለዚህ እነኚህ ሁለት የአበባ ክፍሎች በተለያየ መንገድ ቢያንስ መገናኘት አለባቸው። የሚገናኙበት system በተለያየ መንገድ ሊሆን ይችላል። ወይም ያንን ሂደቱን በአጠቃላይ የሚገናኙበትን system እርክበ ብናኝ ብለን እንጠራለን። እርክበ ብናኝ በዋናነት በሁለት ይከፈላል። የመጀመሪያ ያው ተሸጋጋሪ ብለን የምንጠራቸው፣ ተሸጋጋሪ ስንል አንድ የአበባ ክፍል አለ። አንድ አበባ ብቻውን አንድ አካባቢ ላይ ሊኖር ይችላል እና የእሱ ዘር ደግሞ በተመሳሳይ ደግሞ በሌላ አካባቢ ሊሆን ይችላል እና በተለያዩ ምክንያቶች ለምሳሌ ንፋስን በመጠቀም ሊሆን ይችላል። የተለያየ አዋፎች ሲያርፉበት ሊሆን ይችላል። ብናኙ ከአንድ ቦታ ወደ ሌላ ቦታ በመንቀሳቀስ የሚያደርገውን እንቅስቃሴ ያንን ሂደት ተሸጋጋሪ እርክበ ብናኝ ብለን እንጠራለን። ግለ እርክበ ብናኝ ስንል ወንዴውንም የወንደ ጽጌውንም ሴተ ጽጌውንም በአንድ አካል ላይ አብረው የሚይዙ የተለያዩ የተክል አይነቶች አሉ። ስለዚህ እነዚህ ተክሎች የሚያደርጉት የብናኝ አይነት ወይም የእርክበ ብናኝ አይነት ይሄኛው ግለ እርክበ ብናኝ ተብሎ ይጠራል ማለት ነው። ስለዚህ ሂደቱ ምንድነው? አሁን እርክበ ብናኝ ብለን የምንጠራቸው የአበቦች የሚያደርጉት የጾታዊ ለተዋልዶ የሚያገለግላቸው ሂደቱ ማለት ነው። ሂደቱ አጠቃላይ system ኡ እርክበ ብናኝ ተብሎ ይጠራል። ሐመሩ ሐ ላይ ብናኝ አራካቢ ይላል። ብናኝ አራካቢ ማለት ለብናኙ መራባት ምክንያት የሚሆኑ አካላት ማለት ነው። ምክንያት የሚሆኑት ለምሳሌ እንስሳትን ምክንያት ልናደርግ እንችላለን። አንዳንድ ለምሳሌ ላሞችን ካየን፣ የተለያዩ የቤት እንስሳቶችን፣ ሌሎችም የዱር ሊሆኑ ይችላሉ። ግን የራሳቸውን ምግብ በሚፈልጉበት ጊዜ ሳያውቁትም ይነካካሉ። አበቦችን በቀላሉ በሰውነታቸው ሊነኩ ይችላሉ። በዛ ሁኔታ በንክኪ ምን ይፈጠራል? አበባው ብናኙ እንዲንቀሳቀስ የሚደረግበት ሁኔታዎች አሉ። ስለዚህ በዛ ምክንያት የሚያደርገው የተዋልዶ ወይም ይሄ የሚያከናውነው system ነው። በአጠቃላይ ብናኝ አሁን እንስሳት አንደኞቹ ብናኝ አራካቢዎች ናቸው። ንፋስ ብናኝ አራካቢ ነው። አንድን ብናኝ ሊበትን የሚችል፣ ሊያንቀሳቅስ የሚችል ማለት ነው። ብናኝ አራካቢ ተብሎ ይጠራሉ። ወፎችም በዛ መልክ ይመደባሉ። ምክንያቱም ወፍ ብዙ ጊዜ ካየሽ በእንቅስቃሴ ላይ ነው እና በአማራት ነገር ላይ ደግሞ ትኩረት ታደርጋለች። ስለዚህ በዛ ሁኔታ ላይ ስትቀመጥ ያንን ብናኝ እንዲንቀሳቀስ የማድረግ ባህሪዋ በጣም ከፍተኛ ነው። ስለዚህ ብናኝ አራካቢ ስንል ለብናኙ መበተን ምክንያት ሊሆኑ የሚችሉ አካላትን ለመጥቀስ ነው። ስለዚህ መልሱ ሊሆን የሚችለው ሀሌታ ውሃ መንበረ ጽጌ ነው። መልሱን ትቼ ያለፍኩት ለዛ ነው። መንበረ ጽጌ ስንል ሙሉ የአበባውን ክፍል አቅፎ የያዘው ማለት ነው። አረንጓዴ ነው ቀለሙ። ሙሉ የአበባውን ክፍል ቢያንስ እንዲቀመጥ የሚያስችለው ትልቁ የሰውነት ክፍሉ ነው። መንበረ ጽጌ ተብሎ ይጠራል ማለት ነው። የተለያዩ የአበባ ክፍሎች አሉ። እነ መልክአ አበባን፣ እነ ዘንግ ወይም ዘሃ፣ እነ ሴተ ጽጌ ላይ ለምሳሌ እነ እንቁሊትን ማየት እንችላለን። ሌሎች የተለያዩ አበባ ክፍሎች አሉ። ስለዚህ እነኝህን ግን አጠቃላይ ቢያንስ አቅፎ የሚይዛቸው ማን ነው? መንበረ ጽጌ ነው። ስለዚህ መልሱ ማን ነው? ሀሌታ ውሃ ማለት ነው።
መልካም፣ እንግዲህ ተማሪዎችም በጥሩ ሁኔታ እየተሳተፉ መልሱንም እያገኙ እንደሆነ እምነቴ ነው። ወደ ሶስተኛው ጥያቄ እንለፍ።
እሺ፣ ሶስተኛው ጥያቄ ንጥረ ነገሮች ወይም አልሚ ምግቦች ለሰውነታችን ከሚሰጡት ጥቅም አኳያ በስንት ይከፈላሉ ነው የሚለው። ንጥረ ነገሮች ብለን የምንጠራቸው ብዙ ጊዜ ከምንመገባቸው ምግቦች የምናገኛቸው የምግብ አይነቶች ናቸው። እነኚህ ንጥረ ነገሮች ወይም አልሚ ምግቦች ብለን የምንጠራቸው ለሰውነታችን በርካታ የሆኑ ጥቅሞችን ይሰጣሉ። በርካታ የሆኑ ጥቅሞችን። ስለዚህ እነኚህ ንጥረ ነገሮችን ስናይ በዋናነት ያው በስድስት ይከፈላሉ። እነኚህ ንጥረ ነገሮች በራሳቸው ማለት ነው። የመጀመሪያዎቹ ለምሳሌ ካርቦሃይድሬት አንደኛው የንጥረ ነገር አይነት ነው። ከዛ ውጪ ደግሞ ቢያንስ ቅባትና ዘይቶች ስንል ወይም fats and lipids ብለን የምንጠራቸው የንጥረ ነገር አይነቶች ወይም የአልሚ ምግብ አይነቶች ማለት ነው። ከዛ ውጪ ደግሞ ፕሮቲንም ሌላኛው አልሚ ምግብ ተብሎ ከሚጠሩት ውስጥ ይመደባል። ቫይታሚን ከዚህ ውስጥ ይመደባል። ቫይታሚንም የተለያየ ቫይታሚን አይነቶች እንዳሉ ይታወቃል። ከ A እስከ K ድረስ ማየት እንችላለን። እያንዳንዳቸው ደግሞ በተለያየ መንገድ ቢያንስ ይከፈላሉ። ቫይታሚን በዛ መልክ እናያለን። ከዛ ውጪ ደግሞ ቢያንስ ሚኔራሎች አሉ። Minerals ብለን የምንጠራቸው ወይም ማዕድናት ማለት ነው። የተለያዩ ማዕድናት አሉ። ለምሳሌ እነ ካልሲየምን ማየት እንችላለን። እነ ሶዲየም፣ እነ ፖታሲየም ማየት እንችላለን። ከተለያየ ምግብ አይነቶች የምናገኛቸው ማለት ነው። እነ iron መጥቀስ እንችላለን። በብዛት እነኚህ ዋና ዋናዎቹ ማዕድናት ናቸው ማለት ነው። ሌላውና መጨረሻው ማን ነው? ውሃ ነው። ውሃ በራሱ በሚይዛቸው የሞለኪውል አይነቶች በተለያየ መንገድ ቢያንስ ከነኚህ ከአልሚ ምግብ ውስጥ ይመደባል ማለት ነው። ስለዚህ ጥያቄውን በደንብ ማስተዋል ያስፈልጋል። ንጥረ ነገሮች ወይም አልሚ ምግቦች ለሰውነታችን ከሚሰጡ ጥቅም አኳያ በስንት ይከፈላሉ ነው የሚለው። አልሚ ምግቦች በስንት ይከፈላሉ ካለ ስድስት ናቸው። ግን ለሰውነታችን ግን ከሚሰጡ ጥቅም አኳያ ደግሞ በስንት ይከፈላሉ ነው ጥያቄው። የመጀመሪያው ላይ ስድስት ይላል። ስድስት ቅድም እንደነገርኩ ስድስት ማለት የአልሚ ምግቦቹ ብዛት ነው።
አጠቃላይ።
አጠቃላይ ጠቅላላ ብዛታቸው ለምሳሌ ካርቦሃይድሬት አለን፣ ቅባትና ዘይት፣ ፕሮቲን፣ ቫይታሚን፣ ሚነራሎች እና ውሃን ጨምሮ ማለት ነው። እነኚህ ስድስቱ አልሚ ምግቦች ተብሎ ይጠራሉ። ከዛ ውጪ ግን አራት አይደለም። ሐመር ውሃ ግን ሶስት ስናይ ሶስት ነው መልሱ ሊሆን የሚችለው። ምክንያቱም ለምሳሌ እነኚህ ስድስቱም የአልሚ ምግብ አይነቶች ከሚሰጡት ጥቅም አኳያ በሶስት ይከፈላሉ በዋናነት። ለምሳሌ ካርቦሃይድሬት እና ቅባትና ዘይት ወይም fat ና lipid ብለን የምንጠራቸው ኃይልንና ሙቀትን ይሰጡናል ለእኛ ማለት ነው። ኃይልና ሙቀትን ከሚሰጡ የምግብ ወይም የንጥረ ነገር አይነቶች ውስጥ አንዱ ካርቦሃይድሬት እና የቅባትና ዘይቶች ናቸው ማለት ነው። ስለዚህ እነኚህ በምን ውስጥ ይመደባሉ? ኃይልና ሙቀት ሰጪ። እነኚህ ሶስቱ ብለን የምንጠራቸው በዋናነት ኃይልና ሙቀት ሰጪ፣ ገንቢና በሽታ ተከላካይ በመባል በሶስት ይከፈላሉ በዋናነት። ገንቢ ብለን የምንጠራቸው ከእነኚህ አልሚ ምግቦች ውስጥ አንዱ ማን ነው? ፕሮቲን ነው ማለት ነው። ፕሮቲን ገንቢ ተብሎ ከሚጠሩት የአልሚ ምግብ ወይም የንጥረ ነገር አይነቶች ውስጥ ይመደባል። ከዛ ውጪ ግን በሽታን ሊከላከሉ የሚችሉ የተለያዩ እነኚህ ነገሮችን ስናይ፣ የአልሚ ምግብ አይነቶችን ስናይ በዋናነት ማዕድናትንና እንዲሁም ቫይታሚኖችን እዚህ ውስጥ እንመድባቸዋለን በሽታን የመከላከል። ስለዚህ አልሚ ምግቦችን በስድስት ከፈልን። እነኚህ ስድስቶቹ ደግሞ ለሰውነታችን ከሚሰጡ ጥቅም አኳያ በስንት ይከፈላሉ? በሶስት ይከፈላሉ ብለን። ስለዚህ ጥያቄውም የሚለው ምንድነው? ለሰውነታችን ከሚሰጡ ጥቅም አኳያ ነው የሚለው።
አኳያ።
ስለዚህ ከዛ አንጻር ደግሞ ካየነው መልሱ ሊሆን የሚችለው ማን ነው? ሐመር ውሃ ማለት ነው። ሐመር ውሃ ሶስት የሚለው ይሆናል ማለት ነው።
መልካም፣ እንግዲህ ሶስቱንም ጥያቄዎች በተገቢው ማብራሪያ በግልጽ ሁኔታ ነግረውናል። እንግዲህ ተማሪዎችም እያገኛችሁ እንደሆነ እምነታችን ነው፣ መልሶቹን ማለት ነው። እንግዲህ ከአፍታ በኋላ ስንመጣ እየተሳተፉ ያሉ ተማሪዎች አሉ። የእነሱን ዝርዝር ይዘን እንመጣለን። አሁንም አብራችሁን ቆዩ። ተመልሰናል። እንግዲህ በርካታ ተማሪዎች እየተሳተፉ ነው የሚገኙት። ለአሁን ግን በመጀመሪያ በቴሌግራም አድራሻችን ላይ መልሶችን እየላኩ ያሉ በርካታ ተማሪዎች አሉ። ከነዛ መካከል እንግዲህ ተመስገን ሰለሞን ይገኛል፣ አንዱ ተማሪ ነው ማለት ነው። ፎአዝ መሐመድም እንደዚሁ ተመልሷል። ምንተስኖት ዘውዱም መልሷል እንደዚሁ። ትዝታ ያሬድ፣ ሄኖክ ኃይሉ፣ ዳግማዊ ታደሰ፣ ቸርነት ከበደ፣ ሀብታሙ ሀሰን፣ መቅደስ አስፋው ይቅርታ፣ ሱራፌል ኃይሉ እንደዚሁ በቴሌግራም አድራሻችን ላይ በጣም እየተሳተፉና መልሶችንም እየመለሱ ነው። ሌሎችም ተሳታፊዎች አሉ። ኃይሌ ግርማ ከወለጋ፣ አየለ ቤተልሔም ጌትነት እንደዚሁ በደንብ እየተሳተፉ ነው። እንግዲህ ብዙ ብዙ ናቸው በጣም፣ ሁሉንም መጥራት ባንችልም እነዚህ ግን በተወሰነ መልኩ የተሳተፉና ስማቸውን የጠራናቸው ተማሪዎች ናቸው ማለት ነው። እንግዲህ ቆይታችን አሁንም ይቀጥላል። እንግዲህ ወደ ቀጣይ ስናልፍ ደግሞ ቀሪ ሁለት ጥያቄዎች ይኖሩናል እና እስቲ ወደ አራተኛው ጥያቄ እንለፍ።
እሺ፣ አራተኛው ጥያቄ ያው dash ማለት የተለያየ ባህሪ።
እሺ ይቅርታ መምህር፣ መስመር ላይ ስልክ እንዳለ እየተነገረን ነው።
Okay፣ እሺ።
ተሳታፊያችን ከሆነ ከአንድ ተማሪ ጋር እንገናኛለን ማለት ነው። መስመር ላይ ነክ ተማሪያችን።
ሄሎ።
ሄሎ፣
ሄሎ።
ሰላም፣ ማን እንበል? ከየት ነው?
ቃላባዲሽ ከአዲስ አበባ።
ቃላብ አዲስ ከአዲስ አበባ።
አዎ።
ሰላም ነክ?
ደህና።
እንዴት ነው የእረፍት ጊዜን ጥሩ እያሳለፍክ ነው? ትምህርት ተዘግቷል፣ ግን ቤት ውስጥ ሆነህ ምን እያደረግክ ነው?
እኔ በቤት ውስጥ ሆኜ በቴሌግራም የሚላኩልኝን ኖቶች ምናምን እየጻፍኩ እና እያጠናሁ።
መልካም። ዛሬ የቀረቡትን ጥያቄዎች እንዴት አገኘሃቸው?
በሚገባ በጥሩ አግኝቻለሁ።
በደንብ እየተሳተፍክ ነበር ማለት ነው። ብዙዎቹን ጥያቄዎች መልሰሃል። ሄሎ፣ ብዙዎቹን ጥያቄዎች መልሰሃል አይደል ቃላብ?
ሄሎ። አዎ፣ በጣም ብዙ ጊዜ።
አዎ። እንዴት ነው ያጠናን ዘዴክ?
እኔ ያጠናኔ ለምሳሌ አሁን የእንግሊዝኛ ትምህርት ቢሆን ወደ አማርኛ እየተረጎምኩ
አዎ።
እንዲህ አስተማሪ ሲያስተምር ደግሞ እሱን ሰምቼ በቤት ውስጥ መልሰው አልረሳውም።
ጎበዝ፣ በደንብ ታዳምጣለህ ማለት ነው ክፍል ውስጥ እያለ። መልካም። እስቲ ከተጠየቁት ጥያቄዎች ውስጥ አንደኛውን እስቲ በደንብ አብራራና መልስልን።
አንደኛው እንትን ማማ ያልሆኑት ለዩ፣ የሆነውን ለዩ ነው የሚለው።
እሺ።
ሀ ዋቅላ
ሀ
ዋቅላሜ በመጠኑ አነስ ያለ ሲሆን አበባ እንትን አበባማ ተክል አይደለም።
አሃ አዎ።
ለዘረ እንጉዳይ፣ ዘረ እንጉዳይ ደግሞ በፀሐይ ብርሃን የራሱን ምግብ ማዘጋጀት የማይችል አበባማ ያልሆነ ተክል ሲሆን እሱም ከተክሎች ውስጥ ላይመደብ ይችላል።
አዎ።
ሐመሩ ሐ ባህር ዛፍ። ባህር ዛፍ አበባማ ተክል ሲሆን ከፀሐይ ብርሃን ምግቡን ማዘጋጀት ይችላል።
አዎ።
መ ሳር እንስቶች በመጠናቸው በጣም ትንሽ የሆኑ በፀሐይ ብርሃን እንትን ማዘጋጀት ምግባቸውን ማዘጋጀት የሚችሉ አበባማ ያልሆኑ ተክሎች ናቸው።
አዎ። ስለዚህ መልሱ ምንድነው ማለት ነው?
ሐመሩ ሐ ባህር ዛፍ።
መልካም መምህር፣ እንግዲህ ተማሪያችን በደንብ አድርጎ ነው የመለሰው አይደለ? የምትለው ነገር አለ?
በደንብ በሚገባ መልሶታል። ያው ሳርን ሰተል ላይ የተወሰነ የቀሩት ነገሮች ምንድን ናቸው? ያው ምናልባት ተክሎቹ ተመሳሳይ almost ወጥ ነው የሚመስሉት፣ ቀለማቸው ምንድነው አብሮ የተከተከተ አይነት ነገር ቅርጽ ያላቸው እና ተመሳሳይ አይነት ወጥ ናቸው። ትልቅም አይደሉም፣ ግን በጣም አነስተኛ የሆኑ የተክል አይነቶች ናቸው። እነሱን ስላስታውሰኝ ማለት ነው። ጥሩ ነው በጣም።
መልካም ቃላት፣ እንግዲህ በዚህ ዝግጅት ላይ ተሳታፊ ስለሆንክ በጣም እናመሰግናለን። አሁን ቤት ነው የምትገኘው። ስለዚህ የእረፍት ጊዜህን በደንብ በአግባቡ ትምህርት ላይ አውለው። ስለደወል እናመሰግናለን።
ሌሎቹም እንዲያጠኑ እመክራለሁ።
በጣም ጎበዝ፣ እናመሰግናለን።
እኔም
እንግዲህ በጣም ብዙ ተሳታፊዎች አሉ። እንደዚህ ደግሞ ጥያቄዎችን አብራርተው በደንብ የሚመልሱ ተማሪዎችን ልናበረታታ ይገባል። አሁንም ቆይታችን ይቀጥላል። እንግዲህ እስቲ ወደ ቀሪዎቹ ጥያቄዎች እንለፍና ወደ አራተኛው ጥያቄ እንሂድ።
እሺ መልካም። አራተኛው ጥያቄ ዳሽ ማለት የተለያየ ባህሪ ያለውን የሰብል ሰብል በማዳቀል ወይም በማራባት ጠቃሚ ባህሪያትን በአንድ ላይ በመያዝ የተፈጠረ ልዩ ዘር ማለት ነው ይላል። እነኚህ ምናልባት ከተለያዩ ለምሳሌ አሁን ብዙ ጊዜ የምንጠቀማቸው እነዚህ የውጪ ምርት ናቸው ብለን የምንጠራቸው አሁን ለምሳሌ ከውጪ ጋር ድቅል የሆኑ ማለት ነው። ለምሳሌ እንደ የአቮካዶ ዘር ማየት እንችላለን። አቮካዶ ለምሳሌ የኛ የሀገራችን በተለያየ መንገድ ቢያንስ ሁለት የተለያየ ባህሪ ያላቸው ናቸው። የሀገራችን normally ምርታማነቱ አነስተኛ ቢሆንም ግን በጥፍጥና ከፍተኛውን ድርሻ ይዛል። ከዛ ውጭ ግን ደግሞ ከውጭ የመጡትን ደግሞ ስናይ ምርታቸው በጣም ከፍተኛ የሆነና ጥፍጥናቸው መጠኑ ግን በጣም አነስተኛ ይሆናል። ስለዚህ እነኚህ መጠኖችን አንድ ለአንድ የማድረግ system ጥያቄው በዋናነት እነኚህን ብቻ ቢያንስ ማስተዋል ከተቻለ በቀላሉ መመለስ የሚቻል ጥያቄ ነው። ስለዚህ የመጀመሪያው ሀሌታ ውሃ ላይ ምርጥ ዘር ይላል። ሀሌታ ውሃ ምርጥ ዘር ማለት ምናልባት ዘሮችን በደንብ ካየን ምናልባት በግብርና ዘርፍ ላይ ብዙ በዛ ዘርፍ ላይ የተሳተፉ ወይም በዛ ዘርፍ ላይ ያሉ አካላት በደንብ ሊገልጹት ይችላሉ። ይሄንን እንትን ምርጥ ዘር አንደኛው ሀ ይላል፣ ሁለተኛው ደግሞ ለድቅል ሰብል ይላል። ሐመር ውሃ ባህላዊ የሰብል አሰባሰብ ዘዴ፣ መ ደግሞ ሁሉም መልስ ናቸው ይላል። በደንብ ማስተዋል ይጠይቃል ጥያቄው። በዋናነት ሀሌታ ውሃ ላይ ምርጥ ዘር ስንል ተክሎች በተለያየ መንገድ ቢያንስ ወይም ዘሮችን አንድ ገበሬ በተለያየ መንገድ ቢያንስ ዘሮችን ይዘራል። ከዘራ በኋላ ግን እነኚህን ዘሮችን ለራሱ ደግሞ በጣም የተለየ ወይም በጣም በተለየ መንገድ የሚያስቀምጣቸው የዘር አይነቶች አሉ። ማለት በጣም ትርፋማ ሊያደርጉ የሚችሉ፣ በጣም ውጤታማ ሊያደርጉ የሚችሉ የዘር አይነቶችን እነኚህን ምርጥ ዘር ብለን እንጠራቸዋለን በዋናነት ማለት ነው። ስለዚህ ከሌሎች የዘር አይነቶች ይለያሉ እነኚህ ምርጥ ዘሮች ማለት ነው። ስለዚህ ምርጥ ዘር ራሱን ችሎ የተለያየ ባህሪ ያላቸውን ሰብሎችን በማዳቀል ወይም በማራባት የተፈጠረ ውጤት ነው። እሱ ውጤት ነው እንጂ ይሄ የሚጠይቀን ምንድነው? የተለያየ ባህሪ ያለውን ሰብል በማዳቀል ወይም በማራባት ጠቃሚ ባህሪያትን በአንድ ላይ በመያዝ የተፈጠረ ልዩ ዘር ማለት ይላል። ስለዚህ ምርጥ ዘር ደግሞ እዚህ ሂደት ውስጥ ሊገባ አይችልም። ሂደቱን እየጠየቀን ያለው ማለት ጥያቄው ግን ምርጥ ዘር ስንል ደግሞ ውጤቱን የተሻለ ውጤት ምርቱን ነው እሱ የሚያሳየን። ሐመር ውሃን ስናይ ባህላዊ የሰብል አሰባሰብ ዘዴ ሰብሎች በተለያየ መንገድ ይሰበሰባሉ። ምናልባት በሀገራችን ላይ ብዙ ጊዜ ከክፍለ ሀገር ጋር በተለይ የተለያዩ ከግብርና ዘርፎች ጋር በደንብ ካየን ሰብሎች በተለያየ መንገድ ይሰበሰባሉ። ለምሳሌ ባህላዊ የሰብል አሰባሰብ ዘዴዎች አሉ፣ እንዲሁም ዘመናዊ የሰብል አሰባሰብ ዘዴዎች አሉ። ስለዚህ ባህላዊ ስንል በባህላዊ በተፈጥሮ ለምሳሌ ሰብሎች በደቦ ይሰበሰባል። ለምሳሌ ደቦ በቀላሉ ቢያንስ የተለያዩ ዝግጅቶችን በማዘጋጀት ሰብሎችን ለመሰብሰብ ደቦን የመጠቀም ስርዓት አለ በሀገራችን ላይ። እነሱን እንደ አንድ የመሰብሰቢያ ዘዴ ማየት እንችላለን። ከዛ ውጭ ደግሞ አብዛኞቹ ግን እነኚህ ደቦች ደግሞ የሚያደርጉት ነው በማጨድ በተለያየ መንገድ ከታጨደ በኋላ ራሱ ምን ያደርጋል? የሚወቃበት ሂደት አለው። የራሱ ሂደት system አለው። ስለዚህ የሚወቃበት ሂደቱ እነኚህ በአጠቃላይ ባህላዊ የሰብል አሰባሰብ ነው። ይሄኛውም ደግሞ በዛ መንገድ ሊገባ አይችልም፣ እንደ መልስ ሆኖ ሊጠቀስ አይችልም። ምክንያቱም ዘመናዊዎችም ደግሞ ብለን የምንጠራቸው ለምሳሌ እነ ትራክተር እነ ኮምባይነሮች እነኚህ በመጠቀም በቀላሉ ቢያንስ ሰብሎች እንዲሰበሰቡ የሚደረግበት ሂደቶች ስላሉ እነኚህን ደግሞ በዚህ መንገድ ማየት ወይም መልስ እንደ መልስ ማየት የማንችልበት ሂደቶች ስላሉ ማለት ነው። ለግን ድቅል ሰብል ይላል። ድቅል ሰብል ማለት ሰብሉ ራሱ ሂደቱን ድቅል ብለን የምንጠራቸው ማለት መጀመሪያ ምርጥ ዘርን ከማግኘታችን በፊት ማዳቀል ይቀድማል። ስለዚህ ሂደቱን እያነሳን ያለው ጥያቄው በዋናነት የሚያወራው ስለ ሂደቱ ስለሆነ ድቅል ሰብል ብለን የምንጠራቸው በዋናነት እንደ አንደኛ ወይም እንደ ዋነኛው መልስ ሆነው ያገለግላሉ ማለት ነው። ምክንያቱም ለምሳሌ ቅድም እንደነገርኩሽ አቮካዶ ላይ ብቻ አይደለም። ለምሳሌ ሌሎች የተለያዩ ዘሮች ማየት እንችላለን። ከብት ለምሳሌ ይዳቀላል በተለያየ መንገድ። ለምሳሌ የሀበሻ ላም ይሄ በሽታ የመከላከል አቅሟ እጅግ በጣም ከፍተኛ ነው። በሽታን የመከላከል አቅሟ እጅግ በጣም ከፍተኛ ነው። ግን ፈረንጆች ላይ ደግሞ የፈረንጅ ላም ደግሞ ምርታማነቷ በጣም በጣም ከፍተኛ ነው። ምርታማነቷ ከፍተኛ ነው፣ ግን በበሽታ የመጠቃት አቅሟ በጣም ከፍተኛ ነው። ስለዚህ እኛ ጋር ደግሞ ካየን በሽታ የመከላከል አቅሟ በጣም ከፍተኛ ነው ላሟ። ስለዚህ ምርታማነት ላይ ግን በጣም አነስተኛ ነው። በቀን ቢበዛ ከ2 ሊትር ያነሰ ምርት ነው የምናገኘው። በፈረንጆች ላይ ደግሞ ቢያንስ የፈረንጅ ላም ለምሳሌ የ5 ሊትር ሊሆን ይችላል፣ 6 ሊትር ሊሆን ይችላል። በዛ መንገድ ቢያንስ የምንሰጥበት minimum ማለት ነው። ስለዚህ እነኚህን ሁለቱን አሁን የተለያየ ባህሪ ያላቸውን እንስሳትን ማዳቀል ሂደቱ። ስለዚህ ለምሳሌ የፈረንጇ ላም ምርታማነት ከፍተኛ ናት፣ የሀበሻ ላም ደግሞ ዝቅተኛ ነው የምርታማነት ላይ ማለት ነው። ስለዚህ ሁለቱን በማዳቀል በሽታ የመከላከል አቅሙ በጣም ከፍተኛ የሆነ እንዲሁም በምርታማነትም ከፍተኛ የሆነ ምርጥ ዘር ማግኘት እንችላለን ማለት ነው። ስለዚህ ሂደቱ ድቅል ሰብል ይባላል። ሌሎችንም ማየት ይቻላል። እነ ማንጎዎችን፣ ሌሎች በተለይ አሁን ፍራፍሬዎች በብዛት አብዛኞቹ የሚዳቀሉበት ሁኔታዎች ስላሉ ሁለት የተለያየ ባህሪ አንዱ ጋር ደካማ የሆነው አንዱ ጋር ጠንካራ ጋር ከሆነው ጋር አንድ ላይ ማሸፋፈን ማለት ነው። ስለዚህ በዛ መንገድ የሚሰራበት ሂደት ስለሆነ መልስ ሊሆን የሚችለው ድቅል ሰብል ወይም ለ የሚለው ጥያቄ መልስ ነው ማለት ነው።
መልካም፣ እንግዲህ ወደ መጨረሻው ጥያቄ ወደ አምስተኛው ጥያቄ ደርሰናል ማለት ነው። ይህንንም ጥያቄ እስቲ ያብራሩልን።
መልካም፣ አምስተኛው ጥያቄ ያው የአዮዲን እጥረት የሚያስከትለው በሽታ dash ይባላል ይላል። አዮዲን ያው ምናልባት በደንብ መገንዘብ ከቻሉ ብዙ ጊዜ ያው በሚዲያዎች ላይ ብዙ ጊዜ ይቀርባል፣ ማስታወቂያ እንደ ማስታወቂያም ሆኖ ለምሳሌ በአዮዲን የበለጸጉ ምግቦችን መመገብ ከፍተኛ የሆነ ጠቀሜታ ይሰጣል ለሰውነታችን፣ የተለያዩ በሽታዎች እንዳይከሰቱ ያደርግልናል ማለት ነው። ስለዚህ እንደ ምርጫ የቀረቡትን ለምሳሌ ስናይ መጀመሪያ ሀሌታ ውሃ ላይ የደም ማነስ ነው። ሀሌታ ውሃ የደም ማነስ ይላል። ለላይ ደግሞ እንቅርት፣ ሐመር ውሃ ደግሞ rickets ይላል። መ ሁሉም መልስ ናቸው ይላል። እናያቸው እስኪ እያንዳንዱ ቢያንስ የደም ማነስ ብለን የምንጠራቸው በዋናነት ያው ብዙ ጊዜ ሰዎች ይሄ አብዝተው የተለያዩ ይሄ በተለይ ይሄ በሽታ በዋና ሊከሰት የሚችለው በ iron እጥረት ነው። Iron ወይም iron ብለን የምንጠራቸው ብዙ ጊዜ በቀይ ጤፍ ላይ ብዙ ጊዜ የሚገኝ የምግብ አይነት ነው። ስለዚህ በዚህ ምክንያት የሚከተል ወይም የሚመጣ በሽታ የደም ማነስ ተብሎ ይጠራል ማለት ነው። ስለዚህ የአዮዲን እጥረት ነው የሚለው ጥያቄ። አዮዲን አንደኛው ቅድም እንደነገርኩሽ ከማዕድናት ውስጥ አንደኛው ነው። ማዕድናት ብለን የምንጠራቸው ከስድስቱ የአልሚ ምግቦች ውስጥ የሚመደበው አዮዲን ከማዕድናት ውስጥ ነው። ማዕድናት የተለያዩ ማዕድናት እንዳሉ ይታወቃሉ። ስለዚህ አዮዲን አንደኛው ነው። በተለይ ቅድም የጠቀስኳቸው እነ ካልሲየም፣ እነ ፖታሲየም፣ እነ ሶዲየም ማየት እንችላለን። እነኚህ ዋና ዋናዎቹ ከማዕድናት ውስጥ የሚጠቀሱ ናቸው። ከእነኚህ ውስጥ ግን አንዱ ደግሞ አዮዲን ነው። ስለዚህ የአዮዲን እጥረት ሊያስከትለው የሚችለው በሽታ ምን እንደሆነ ማየት እንችላለን ከምርጫዎቹ። ስለዚህ የደም ማነስ አይደለም፣ በ iron ምክንያት ነው ወይም ብረት ብለን የምንጠራቸው ብዙ ጊዜ የሚገኘው ከእንጀራ ላይ ስለሆነ ማለት ነው። እርሱ መልስ አይሆንም ማለት ነው። ሐመሩ ሐ rickets ይላል። Rickets ብለን የምንጠራቸው ይሄኛው አሁን ከስድስቱ አልሚ ምግቦች ውስጥ አንደኛው ደግሞ የሚመደበው ምንድነው? በቫይታሚን ውስጥ ይመደባል። ቫይታሚኖች በዋናነት ከ A እስከ K ይከፈላሉ። ለምሳሌ A፣ B፣ C፣ D እያልን ቫይታሚን A፣ ቫይታሚን B፣ ቫይታሚን C፣ ቫይታሚን D እስከ መጨረሻው ቢያንስ ማየት እንችላለን እስከ K ድረስ። ሁሉም ግን ቫይታሚን B ብቻውን በተለያየ መንገድ ይከፈላል እያንዳንዳቸው ማለት ነው። ስለዚህ የተለያየ አገልግሎት እንዳላቸው ይታወቃል። Rickets ግን የሚመደበው ምንድነው? ከቫይታሚን D ላይ ነው።
ቫይታሚን ዲ ብዙ ጊዜ በተለይ አሁን የህፃናት ይሄ የአጥንት መልፈስፈስ በሽታ አንዳንድ ህጻናትን ብዙ ጊዜ ሲያጋጥም እናያቸዋለን። እና ይሄኛው ምንድነው እናቶች ለምሳሌ የሚጠቀሟቸው system ኦች አሉ። ድሮ ህፃን እያለን ወይም አሁንም የምናስተውላቸው ነገሮች አሉ። ልክ ጠዋት ፀሐይ ሲወጣ ምን ያደርጋሉ እናቶች? በቫዝሊን እያደረጉ ልጆችን በተለያየ መንገድ እግሮቻቸውን፣ የሰውነት ክፍሎቻቸውን የሚያሹበት ሂደት አለ። ስለዚህ ዋና ጥቅሙ ከተማረው ማህበረሰብ በላይ የፀሐይ ብርሃን ምን ያህል አስፈላጊ እንደሆነ ልጆቹ በደንብ ይረዳሉ። ስለዚህ ይሄ በሽታ ደግሞ የሚመጣው ምንድነው? በፀሐይ ብርሃን አማካኝነት ነው። የፀሐይ ብርሃን በደንብ ያላገኙ ህጻናት ለዚህ በሽታ ተጠቂ ይሆናሉ ወይም ተጋላጭነታቸው በጣም የሰፋ ነው ማለት ነው። ስለዚህ rickets ብለን የምንጠራቸው የአጥንት መልፈስፈስ ወይም ይሄ ተስተካክሎ ያለማደግ ሁኔታዎችን በ rickets ውስጥ እንመድባቸዋለን። ስለዚህ rickets እንደ አንድ በሽታ ይሆናል። ግን በሽታው ደግሞ የሚመጣው በአዮዲን እጥረት ሳይሆን በቫይታሚን እጥረት ነው። በቫይታሚን ዲ ማለት ነው። በቫይታሚን ዲ እጥረት የሚመጣ በሽታ ነው። ግን ለላይ ደግሞ ስናይ እንቅርት ነው። እንቅርት ስንል ብዙ ጊዜ አንገት አካባቢ ላይ የሚታይ ምናልባት ህጻናት ሊያስተውሉ ይችላሉ፣ እብጠት ነገር ማለት ነው።
የሚወጣ አዎ አዎ
አንገት ላይ የሚታይ እብጠት ነገር ያንን እንደ ትልቅ በሽታ ወይም በተለያየ መንገድ በኦፕራሲዮን ካልሆነ በቀላል ህይወትን በጣም ለአደጋ የሚጥል በሽታ ነው።
አዎ
ብዙ ጊዜ በሱ ምክንያትም ተገቢውን የሆነ ሕክምና ሳያገኙ የሚሞቱ በርካታ ወገኖቻችን ስላሉ ከኋላ ብዙ ማየት እንችላለን። ስለዚህ እንቅርት አንደኛው በሽታ ነው። ለዚህ በአዮዲን እጥረት ነው የሚመጣው በሽታ። በዋናነት በአዮዲን በሽታ ከሚመጡ የበሽታ አይነቶች አንደኛው ነው ዋነኛው እንቅርት ነው። ስለዚህ የእንቅርት ተጋላጭነትን ብዙ ጊዜ አሁን ለመቀነስ እንደ መፍትሄ ልንገለገልበት የምንችለው ምንድን ነው? በአዮዲን የበለጸጉ የተለያዩ የምግብ አይነቶች አሉ። ለምሳሌ በዋናነት ግን የሚጠቀሰው ምንድነው? ጨው ነው። ጨው በ iodize ወይም በአዮዲን በደንብ የበለጸጉ ምግቦች ተብሎ ከሚጠሩ ነገሮች አንዱ ጨው ነው። ስለዚህ ጨው የራሱ የሆነ ሚና አለው የእንቅርት በሽታ ለመከላከል ማለት ነው።
ለመከላከል አዎ
ስለዚህ እንቅርት በዋናነት ሊመጣ የሚችለው በሽታው በአዮዲን እጥረት ነው ማለት ነው። ሁሉም መልስ ሊሆን አይችልም። ምክንያቱም ሁሉም እንደገለጽኩልሽ የተለያየ እንትን አላቸው፣ የተለያየ definition ስላላቸው በዛ መንገድ ማየት ይቻላል።
አዎ።
ስለዚህ መልሱ ሊሆን የሚችለው የአዮዲን እጥረት ለእንቅርት ነው ማለት ነው።
መልካም እንግዲህ ጥያቄዎቹ እነዚህን ይመስሉ ነበረ። በተገቢው ማብራሪያ መልሶቹን አግኝተናል ማለት ነው። እንግዲህ አፍታ ወስደን ስንመለስ ወደ ማጠቃለሉ እንደርሳለን። ከመምህራችን መልእክትም እንቀበላለን። እስከዛው ድረስ አብራችሁን ቆዩ። ተመልሰናል። እንግዲህ መምህር አሁንም በስልክ መስመራችን ላይ አንድ ተማሪ እንደሚገኝ ተነግሮኛል። Hello፣
Hello፣
አቤት፣ ሰላም ነው?
እግዚአብሔር ይመስገን።
ማን እንበል? ከየት ነው?
ምንተስኖት ዘመድ እባላለሁ ከፍኖተ ሰላም።
እሺ ምንተስኖት፣ ጥያቄዎቹን በተገቢው ሁኔታ መልሰህ ነበር አይደለ?
አዎ።
እየተሳተፍክ ቆየክ። እንዴት አገኘሃቸው ጥያቄዎቹን?
ኧረ በአሪፉ መልኩ ነው ያገኘኋቸው።
በደንብ የሚመጥኑ ጥያቄዎች ናቸው አይደለ?
አዎ፣ አሪፍ ጥያቄዎች ናቸው።
ደግሞ ተገቢውን ማብራሪያ ተሰጥቷቸዋል።
አዎ፣ በአሪፍ ሁኔታ ነው የተመለሱ።
አዎ። አሁን ቤት ላይ ነው አይደል የምትገኘው?
አዎ፣ ቤት ነው የምገኝ።
እንዴት ነው ከትምህርት ጋር ያለህ ግንኙነት? እንዴት ነው እያስኬድከው ያለኸው?
ቤቴ ውስጥ ሆኜ የተለያዩ ፕሮግራሞችን በማውጣት አነባለሁ እና ወላጆቼን በትርፍ ሰዓት አግዛለሁ።
አዎ። መልካም መልካም። እስቲ ከጥያቄዎች ውስጥ የፈለከውን አንዱን ጥያቄ ወስደህ ለምንም እንደመለስከው አብራራልኝ እስቲ።
ለምሳሌ የአንደኛው ጥያቄ የአበባማ እጽዋት የቱ ነው የሚለው እሱ ለምሳሌ ሀ ሳረስቶች፣ ሳረስቶች ለምሳሌ አይሆንም። ምክንያቱም ሳረስቶች የተለያዩ ትናንሽ እጽዋቶች ናቸው። የዘር እንጉዳይ የሚለው ደግሞ የተለያዩ ከብስባሾች የተለያዩ የእጽዋት ንጥረ ነገሮችን በመውሰድ ስለሚመገብ እሱም አይሆንም። ሌላኛው ደግሞ ዋቅላሚዎች ናቸው። ዋቅላሚዎች ደግሞ ትናንሽ እጽዋት ሲሆኑ በተለያዩ በቀዝቃዛም ቦታዎች በግንዶች አካባቢ ላይ ተለጥፈው ይኖራሉ።
ያ
ስለዚህ ባህር ዛፍ ነው የሚሆን መልሱ።
በጣም እናመሰግናለን። ተሳታፊያችን ስለሆንክ እናመሰግናለን። ሁልጊዜም ተሳትፎ ይቀጥል እንላለን። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እንግዲህ መምህር ዝግጅታችንን እያጠቃለልን ነው። በጣም ብዙ በርካታ ተማሪዎች እየተሳተፉ ነበረ። በተሳትፏቸውም እንግዲህ ምላሾቻቸውን አግኝተናል በቴሌግራም እንደዚሁም በስልክ መስመሮቻችን ማለት ነው። በመጨረሻ ግን አጠር ብል አድርገህ በአሁኑ ሰዓት በተከሰተው የኮሮና ቫይረስም እንደዚሁ ደግሞ ትምህርት ቤትም ስለተዘጋ ለተማሪዎች አጠቃላይ ጥንቃቄ እንዴት ማድረግ እንዳለባቸው፣ ትምህርታቸውንም አለመዘግጋት እንዳለባቸው አንተ ርሰህ መልእክት አስተላልፍልን።
መልካም። ያው በዋናነት ቅድም almost ጠቅሼዋለሁ። ተማሪዎች መዘጋቱ ምክንያት አለው፣ የራሱ የሆኑ ምክንያቶች አሉት። ምክንያቶችም ያው በደንብ ግልጽ ስለሆኑ ብዙ እንትን ማለት አያስፈልግም። ግን በዋናነት ግን የነኚህን ትምህርት የመዘጋት ምክንያት በማድረግ ተማሪዎች እቤት የሚያሳልፉበትን፣ እቤት የሚቆዩበትን ጊዜ የበለጠ እንዲያዳብሩ ነው በዋናነት። ምክንያቱም አብዛኛዎቹ ተማሪዎች ከቤት ውጭ ነው እየዋሉ ያሉት ያየናቸው ነጥቦች ማለት ነው። ስለዚህ በተቻላችሁ መጠን እቤት እንዲውሉ እመክራለሁ። ከዚያ ያለፈ ግን በዋናነት ግን ከሚዲያ ጋር ያላቸው ቁርኝነት እጅግ በጣም ሰፊ መሆን አለበት። አዲስና ታማኝ የሆኑ መረጃዎችን ከተለያዩ ሚዲያዎች እንዲያገኙ ማድረግ። ከዛ ውጪ ቢያንስ የተለያዩ መጽሐፍቶች አሏቸው እጃቸው ላይ፣ እነኚህ መጽሐፍቶችን ማንበብ ይጠበቅባቸዋል። በተለያየ መንገድ ቢያንስ ማጣቀሻዎችን መጥቀስ፣ እነዚህ በጣም ወሳኝ ነገሮች ናቸው። ምክንያቱም እያንዳንዱ ነጥብ አሻራቸው ላይ የሆነ ነገር ጥሎ ስለሚያልፍ አንዳንዴ በዚህ ሁኔታ በዚህ እረፍት ምክንያት ተዘናግቶ ሌላ ችግር ላይ ቢገቡ አስቸጋሪ፣ ከዛ በኋላ ለመውጣት ያለው ሁኔታ እጅግ በጣም አሳሳቢ ሊሆን ይችላል። ስለዚህ እነኚህ ነገሮችን ቀድሞ በማሰብ ወላጆችም የራሳቸውን ጥረት ማድረግ መቻል አለባቸው። ምክንያቱም አንድ ተማሪ ሊወጣ የሚችለው ወላጆች በሚፈጥሩት ይሄ የጫና አነስተኛ ወይም ጫናቸው በጣም አነስተኛ ሲሆን ተማሪው እንደፈለገ መንቀሳቀስ ይችላል። ስለዚህ እንደዛ እንዳይሆን እንደ ልጅ መምከር፣ አስፈላጊ የሆነ ግብአቶችን ማዘጋጀት፣ አጓጊ እንዲሆን የቤት ቆይታቸው በጣም አጓጊ እንዲሆን፣ ማራኪ እንዲሆን ማድረግ፣ ያላቸውን ቅርበት በደንብ ችግሮቻቸውን በመረዳት በቀላሉ ቢያንስ share ማድረግ ሁኔታዎች ቢዳብሩ የተሻሉ ነገሮችን ማከናወን ይቻላል። ከዛ ውጭ ግን በተለይ በዋናነት ግን focus ማድረግ ያለባቸው ጥናታቸው ላይ፣ ጥናታቸው በደንብ ወሳኝ ነገር ነው። ምክንያቱም ትምህርት እየሄደ ነው። አሁን ቀጣይ ላይ ስንቀጥል የምንቀጥልበት ዋናው ሂደት ምንድነው? እስካሁን የምናስተምርበት ለምሳሌ በትምህርት ገበታ ላይ ቢሆኑ ሊማሩ የሚችሉበት የትምህርት ሂደቶች አሉ፣ ቦታዎች። ስለዚህ እነኝህን መሰረት በማድረግ ቀጥታ ቢያንስ አሁን የምንቀጥለው አሁን ያለበት almost ግንቦት ላይ ነው። ስለዚህ ግንቦት ላይ ደግሞ ምን ላይ ሊሆን ይችላል የሚለው annual plan አለ፣ የራሳችን የተዘጋጀ annual plan አለ። ስለዚህ በዛ መሰረት ቢያንስ ቀጥታ ወደ ትምህርት የመግባት ስርዓቱ ሊመለስ ስለሚችል፣ ከዛ ውጪ ደግሞ ስምንቶች አሁን ፈተና አላቸው በቅርቡ፣ የሞዴል ፈተና almost አሁን የተሰራጨ ነው። ስለዚህ እሱንም በተለያየ መንገድ ቢያንስ የመከታተል ሁኔታዎችን በተለያዩ ሚዲያዎች ላይ ቅድም ጠቅሰሽዋል፣ almost በቴሌግራም፣ በሌሎች የተለያዩ አማራጭ የሆኑ የ website site ኦችን በቀላሉ ቢያንስ እነሱን በማየት መረጃዎችን የማግኘት ስርዓቶችን ቢያዳብሩ የተሻለ ነው። ከዛ ያለፈ ግን አስፈላጊውን በተለይ አሁን የፈጠራ ክህሎት ያላቸው ልጆች ካሉ ለምሳሌ ቤት ውስጥ በመቀመጥ በቀላሉ የፈጠራ ክህሎታቸውን ሊያከናውኑ የሚችሉ ብዙ ተማሪዎች አሉ። ስለዚህ ያሉትን እናት ለምሳሌ አንዳንዴ የሆነ ነገር ጎላት ሊሆን ይችላል። የምትጠቀምበት መንገድ በጣም አስቸጋሪ ሊሆን ይችላል። ያንን መንገድ ግን እኛ ቤት በመቆየታችን የራሳችን የሆነ ተጽዕኖ ማድረስ መቻል አለብን በወላጆቻችን ላይ። በምንችለው መንገድ ሁሉ ተማሪዎቻችንን መርዳት ያስፈልጋል፣ ወላጆችም ያስፈልጋል። እንዲሁም ተማሪዎቹ ራሱ ወላጆቻቸውን በደንብ መረዳት ይጠበቃል። ኳስ መጫወት፣ እነዚህ እነዚህ ሁሉም ነገር ይደርሳል። ዋናው ግን ጤና ስለሚያስፈልግ ማለት ነው። ምክንያቱም ለእኛ ለዜግነታችን አስፈላጊ ናቸው። በህይወት ያው መቆየታችን አይቀርም እና ስንኖር ግን እቺን ሀገር በዋናነት ደግሞ ሊረከብ የሚችሉ እነኚህ ትውልዶች ናቸው። ስለዚህ በተቻላቸው መጠን ለዛ ደግሞ ራሳቸውን ዝግጁ ማድረግ ስለሚጠበቅባቸው ማለት ነው። ስለዚህ ያሉትን ነገሮችን በደንብ መከታተል እንዳለባቸው ለማሳሰብ እወዳለሁ።
መምህር ቢኒያም እዚህ ድረስ መጥተህ ጊዜህን መስዋዕት አድርገህ ተማሪዎች ቤት ያሉ ተማሪዎችን ታሳቢ በማድረግ እንግዲህ ይህንን ጥያቄ በማዘጋጀት ተማሪዎች እንዲሳተፉ ስላደረግ እናመሰግናለን። ተማሪዎች እንግዲህ በነበረን ቆይታ እየተሳተፋችሁ አብራችሁን እንደነበራችሁ እምነታችን ነው፣ ባየነውም በተሳትፏችሁ ማለት ነው። እንግዲህ በሚቀጥሉት ደግሞ ሁልጊዜም ይህ ፕሮግራም ማክሰኞና ሐሙስ ከ3 ሰዓት ጀምሮ በቀጥታ ስርጭት ወደ እናንተ ይደርሳል። ሁልጊዜም መሳተፋችሁን አትዘንጉ እንላለን። የዛሬው ዝግጅታችን ይህንን ይመስል ነበር። ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።